ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልላችሁ። ባላችሁበት ሁሉ ሰላማችሁ የበዛ ይሁን። እና ዛሬም በአንድ ቪዲዮ ብቅ ብያለሁ። እና ቪዲዮን እያበረታታችሁ፣ ከጎን ያላችሁ አስተያየት እየሰጣችሁ፣ subscribe እያደረጋችሁ እያበረታታችሁ ያላችሁ ሁላችሁም አመሰግናለሁ። እግዚአብሔር ያክብርላችሁ። የኔ ቪዲዮ እንኳን ባይመችም በቅንነት እያያችሁ ያላችሁ ሁላችሁም አመሰግናለሁ። እና ዛሬም በአንድ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ከቪዲዮዎች ሁሉ ለየት ይላል። እሱም ምንድን ነው ካላችሁኝ የሆነ ነገር አይቼ የተማርኩበት ወይም የሆነ ነገር አይቼ የገረምኩበት ነገር ነው እና ለእናንተም share ላደርግ ብዬ ነው የመጣው። ቤተሰቦች፣ ይሄ ነገር share ማድረግ አለብኝ ብዬ ነው የመጣው። እሱ ምንድን ነው ካላችሁኝ ከሴትዮዋ ጋር ትላንት የሆነ ቤት ሄጄ የሆነ ነገር አይቼ መጣው። እሱ ምንድን ነው ካላችሁ ማለት ነው፣ እኔ የሄድኩበት ቤት ማለት ነው ለሰራተኛ ስልክ አይሰጥም። ቀን ሙሉ ስልክ የሚባል አይይዝም። ቀን ሙሉ አስባችኋል? ቀን ሙሉ ስልክ እነሱ አይይዙም። ማታ ብቻ ነው። ማታ መኝታ ሲገቡ ራሱ ስንት ሰዓት ላይ እንደተቀመጡ ይጠየቃሉ ማለት ነው። አስባችኋል? እኔ ያሰብኩኝ እኔ ቢሆን ምን ይሆን ነበር ነው አልኩ። ለምን social media በመልካም ነገር ከተጠቀምን ማለት ነው። አንዳንዴ ያዝነን የሆነ ነገር ከፍተን የሆነ ነገር ሆነን እንኳን ስልካችን ስንይዝ የሚያዝናን ነገር እናያለን ወይ የሆነ ነገር አይተን እግዚአብሔርን የምናመሰግንበት፣ ልክ የሆነ ነገር ስታሰርተን እንኳን የምንማርበት ነገር፣ ብዙ መንፈሳዊ ነገርም ብዙ ነገር እናያለን ማለት ነው። እና ያ እህቶች ያ እድል የላችሁም። በቃ ሁሌ እንዳዘኑ፣ ለምሳሌ እዚህ ሀገር እያለን ብዙ ልባችን የሚሰበር፣ ብዙ የሚያስከፋ ነገር፣ ብዙ ነገር እንድናለቅስ የሚያደርግ ብዙ ነገር አለ። ግን አንዳንዴ ከእግዚአብሔር በታች የምንጽናናው social media ስልክ ላይ አይተን ነው። የሆነ ነገር አይተን እንጽናናለን። የሆነ ነገር አይተን እንኳን ያዘንበት ከሀዘን እንወጣለን ማለት ነው። እነሱ ግን ይሄ እድል የላቸውም። በጣም ነው ያዘንኩኝ። እኔ አንድ ሰው በራሱ ጫማ ውስጥ ሆኖ ካልገባ የማንም ችግር መረዳት አይችልም። እኔ ያሰብኩኝ እኔ ቢሆን ምን ሊሆን ነበር ነው ያልኳት። እኔ ቢሆን የእነሱ ቦታ ቢሆን ቀንን ሙሉ ማታ አስባችኋል፣ ደክማችሁ ወይ አንድ ሰዓት ምናምን መጣችሁ መቼም ስልክ የምታይበት እናንተ ያን ሰዓት ለመተኛት ነው እንጂ የምታስበው ስልክ ለመያዝ፣ ስልክ ለማውራት ወይ የሆነ ነገር ለመያዝ መቼም አታስቡም። እነሱ ማታ ብቻ ነው። ማታም ራሱ ብዙ ሰዓት ተፈቅዶ ሳይሆን፣ እንቅልፋቸውን ገና አጥቶ እንዲያዩ ፈቅዶ ሳይሆን ስንት ሰዓት ኦንላይን እንደሚሉ ያውቃል። ዋይፋይ ይዘጋል ማለት ነው። እና አንዳንዴ ስናስብ የቆምንበት ቦታ አመስጋኞች እንሁን። ለምን ከዛ የከኛ የባሰ ያለ ለካ። አንዳንዴ ሁሌ እንማረራለን። ስደት እንዲህ ነው እንላለን። ጥሩ ቤት ያለነው፣ መጥፎ ቤት ያለነው፣ የተሳካም ያልተሳካም ሁሉ እናማረራለን እንጂ አንድም ሰው ተመስገን ብለን አናውቅም። ለምን በቃ ሁሉም አልጋ በአልጋ ቢሆን ነው የምንመስለው እንጂ ለካ ከኛ እኛ የቆምንበት ያልቆሙ አሉ። ለእኛ እንደተመቸ ሌላ ያልተመቸ አለ። ለእኛ ሁሉም ነገር እንዲሆነ ያልሆኑ ብዙ አለና የደረስንበት ልክ እግዚአብሔርን እናመሰግን። ለምን አመስጋኞች እንሁን። ለምን የቆምንበት ችግር ቢኖርም አንዱን አይተን ነው። ለምሳሌ ሁሉም ነገር አልጋ ባልጋ ቢሆን እግዚአብሔርን ስለማናውቅ እዚህ ሀገር እያለን አንዱ ይጎላል፣ አንዱ ይሞላል፣ አንዱ ይሳካል፣ አንዱ አይሳካም። ግን የትም ሁኔታ ብንሆን እግዚአብሔር እናመሰግን። ለምን ብዙ ነገር አለ። እኛ የቆምንበት ሌላ ያልቆሙ አሉ። እኛ ያየነው ነገር ሌላ ያዩ ነገር አሉ። ለምን ሁሉም አንድ አይነት አይደለም። እዚህ ሀገር ለአንዱ ይመቻል፣ ለአንዱ ደግሞ በጣም የሚከብድ ነው። ብዙ ስቃይ ይኖራል። ለምን የቆምንበት ላይ አመስጋኞች ነው። ስናመሰግን ሁሉ ነገር ይጨምራል። ስናመሰግን ሁሉ ነገር ይሆናል። ለምን ስናማርር እኮ ብዙ ነገር ይሆናል። አማርረን ደግሞ የሚያሳካ ነገር የለም። ተማረን ደግሞ ምንም የምናደርገው ነገር የለም። ስናመሰግን እንኳን ሰላም እናገኛለን። ስናመሰግን እንኳን እረፍት እናገኛለን ማለት ነው። ስንጨንቅ ብዙ ነገር ነው ራሳችንን እናጣለን። ብዙ ነገር ነው የምንሆነው። ለምን የቆምንበት ልክ ላይ እግዚአብሔር እናመሰግን። ለምን ብዙ ነገር አለ። ለካ እንዲህ ነው የምንባል ነገር፣ የሚያስተምር ነገር ብዙ ነገር አለ። ለካ እንዲህ ነው የምንባል ነገር አለ። ለምን ሁላችንም አንድ አይነት አይደለንም። ለአንዱ የተመቸ ነው፣ አንዱ ደግሞ ያልተመቸ ነው። እዚህ ሀገር ያው ሁሉም የማይመች ነው እና የቆምንበት ላይ እግዚአብሔር እናመሰግን። ለምን ብዙ ነገር አንዱ የሆነ ነገር ስታያችሁ ያስተምራል። የሆነ ነገር ስታዩ ደግሞ እንድጠነከር ለካ ይሄም አለ ብላችሁ ውስጣችሁን እንድታሳምኑ ብዙ ነገር ያደርጋል ማለት ነው። እና እኔ ትላንት ብዙ ነገር ነው አየሁኝ፣ ብዙ ነገር ያሰብኩኝ። ከእነሱ ከተለዩ በኋላ ብዙ ነገር አሰብኩኝ። እኔ ቢሆንስ፣ እኔ እኮ ስራ እንኳን busy ቢሆንም ስራ እየሰራው እንኳን ስልክ ይዛለሁ። ስልክ ለምናሽ ስንት ስልክ አለ እነሱ እንኳን ማለት ነው ሌላ አዲስ ስልክ እንኳን ገዝቶ ዋይፋ ቢሞሉ ይታወቃል። አንድ ስልክ ብቻ ነው የተፈቀደ። ሌላ ስልክ እንኳን ተጠብቆ ገዝቶ ዋይፋ መሞላት አይችሉም። እኛ አስባችኋል። እኛ አንድ እነሱ ኮድ ካወቀን ሌላ አራት አምስት ስልክ ገዝተንም መጠቀም እንችላለን። ለምን የአንዳንድ ቤት አይከለከልም። እኛ መጀመሪያ ኮድ ካወቅን ራሳችንን እንሞላለን። ግን እነሱ ይሄ እድል የላቸውም። ለምሳሌ አንድ ስልክ ብቻ ነው የተፈቀደ። ያ ስልክም እነሱ ነው የሞሉ። እነሱ ተጨማሪ ስልክ እንኳን ዋይፋ ስልክ ገዝቶ እንኳን ቢሞሉ ይታወቃል፣ ይጠየቃሉ ማለት ነው። እና አንዳንድ ቤት አለ እና ከባድ ቤት። አንዳንድ ሰው ደግሞ እግዚአብሔርን የማይፈር፣ እነሱ በወርቅ የተሰራ ሌላ ደግሞ በአፈር እንደሰራ የሚያስብ ሰው አለ። እውነት አንዳንድ አሰሪዎች እግዚአብሔርን የማይፈሩ፣ በቃ ለእነሱ ስልመች በቃ እንደ እግዚአብሔር የራሳቸውን የሚቆጥሩ አሉ ማለት ነው። አፈር እንደሆኑ ወይም መቼ እንደሚሞቱ ማያውቁ፣ ለሀብት ተመክቶ ለእነሱ ስለተመቸ አንዱን ዝቅ ዝቅ አድርጎ የሚያዩ አሉ። ግን በጣም ከባድ ነው እና በጣም ከባድ ነው። አንዳንዴ ስግደት በጣም ከባድ ነው እና ያው ምንም ማድረግ አይችልም። እና እኛ ኢትዮጵያኖች ደግሞ ችግር እንችላለን። ጥጋብ ነው እንጂ ማንችለው ችግር እንችላለን። ግን እነሱ እኔ ስላየው ነው እንጂ ምናልባት የእነሱ life የምታሳልፉ እህቶች ይኖራል ብዬ አስባለሁ። እና አይዛችሁ፣ ምንም ነገር ቢኖር ተስፋ አትቁረጡ። ዛሬ ቆማችሁ የተቆማችሁባችሁ ቦታ ነው ለነገ የሚወስነው እንጂ ነገ ሌላ ቀን ነው እያላችሁ ነገ እያሰባችሁ ከዚህ ህይወት አልቀጥልም ብላችሁ ራሳችን ማሳመን አለብን። ለምን በዛ ችግር ላይ መውደቅ ምንም ባይሳካም ያው አንዴ ወጥተናል። ስደት መቼም አምነን የመጣነው ነገር ነው። አምነን መቀበል አለብን ብለን ቢከብድም ያው እኔ እንጃ በጣም ነው የሚከብደው እና ስደት አንዳንዴ ስናስብ በጣም ከባድ፣ ስደት በጣም ከባድ ነው። ከሁሉም ነገር ደግሞ የሚከፋ አንዳንድ ቤት በጣም ይከፋል። ኧረ በስመ አብ፣ አንዳንድ ቤት ምን አይነት ቤት እንዳለ፣ ምን አይነት ሰው እንዳለ፣ ጥሩ እንዳለ መጥፎም አለ እና ከባዱ እና የሰው ባህሪ ያው ከባድ ነው እና እህቶች አይዛችሁ እና እኛ ደግሞ ሁሌም ቢመችም ባይመችም አመስጋኞች ነው። ስናመሰግን ሁኔታ ይስተካከላል። ስናመሰግን ሁሉም ነገር ይሆናል። እኛ ደግሞ የቆምንበት ላይ ስናማርር ሌላ ነገር ነው የሚጨምረው፣ በሽታ ነው የምንጨምረው እንጂ ምንም የምናመጣው ወይም የምናመጣው መፍትሄ የለንም ማለት ነው። እና የቆምንበት ሁላ እግዚአብሔር እናመሰግን። ሁኔታ ባይሳካም የምናየው ነገር እውነት ምናልባት ቢከብድም በዛ ችግርም ሆነን እናመሰግን። ለምን ካላመሰግንን ምንም የምናስተካክል ነገር የለም ማለት ነው። እና አንዳንዴ ሁሉም አንድ አይነት እንሆናለን። ለምሳሌ የተሳካም ያልተሳካም የተመቸም ያልተመቸም ሁሉም አንድ አይነት እንሆናለን። እንዲህ መሆን የለብንም። ለምን የቆምንበት ልክ እግዚአብሔር እናመሰግን። ለምን እሱ ሁሉም ይችላል። ለእኛ ይከብድ እንጂ ለእኛ ሁሉም ነገር የማይሆን ይመስል እንጂ እግዚአብሔር ሁሉም ነገር ቀላል ነው እና ለእኛ የከበደ እግዚአብሔር እኮ ሁሉም ይችላል። እግዚአብሔር እንዲህ ህይወት ላይ እንድኖርም እግዚአብሔር ለእኛ በዛ ህይወት ላይ የሚያስተምር ነገር።